ጤና ይስጥልን ውድና የተከበራችሁ ከድር ራያ ዩቲዩብ ቻናል ቤተሰቦች፣ እነሆ እንግዲህ ዛሬ በራያ ቆቦ የምስራቅ አማራ ፋኖ ጀግናው ምሬ ወዳጆ ወይም ደግሞ ዋርካው ሻለቃ ምሬ ወዳጆ የሚመራው ነው። ሞቅ ደመቅ ያለ ፕሮግራም እየተደረገ ነው የምናየው ማለት ነው። ምስራቅ አማራ ፋኖ ያው እንግዲህ እንደዚህ አድርጎ አጠናክሮ ሁኔታውን ቀጥሏል ማለት ነው። ስለዚህ ሁላችሁም ቤተሰብ ያልሆናችሁ ቤተሰብ እየሆናችሁ share share እንድታደርጉ ከድር ራያ ዩቲዩብ ቻናል ደግሞ ይሄን ፕሮግራም ለእናንተ ሲያቀርብ በታላቅ ደስታ ነው።
ሞራል ሞራል ስጡ። እናመሰግናለን። ብሩኬ ሰብራቸው እናመሰግናለን። በድጋሚ እናመሰግናለን። አዎ፣ ሸብ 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 ያስፈልጋል። እናመሰግናለን፣ እናመሰግናለን። ቆንጆ ትርኢት እያቀረቡልን ነው። Wow፣ እናመሰግናለን።
የራያ የዘወልድ አባቶች፣ የራያ ብቻ ሳይሆን የአማራ ማለት ይቻላል። የአማራ ብቻ ሳይሆን የሀገር ወዳድ ኢትዮጵያውያኖች ማለት ይቻላል። እነዚህ አባቶች የራያ ብቻ አይደሉም። ዋርካው ምሬ ወዳጆ የምስራቅ አማራ ፋኖ ዋና አዛዥ፣ የሀገር መከላከያ ሰራዊት አባላቶች፣ የአማራ ልዩ ኃይል አባላቶች እንዲሁም ተመራቂ ፋኖችና አጠቃላይ የፋኖ የሚሊሻ አባላት በአጠቃላይ እንኳን ለዚች ቀን አበቃችሁ ለማለት እወዳለሁ። ከዛ በመቀጠል በዋናነት እዚህ ያለው ህዝብ ብቻ ሳይሆን በአጠቃላይ መላው የአማራ ህዝብ፣ መላው ኢትዮጵያ ማወቅ ያለበት አንድ ነገር አለ። እኛ የወሎ ፋኖዎች ነን። የወሎ ፋኖዎች ነን። እውቅና መፈጠር ያለበት ነገር ምስራቅ አማራ ፋኖ ያልነው ሰፍተን ነው፣ እየሰፋን ነው። ወደ አንድ እዝ፣ ወደ አንድ እዝ፣ ወደ አንድ የአማራ ፋኖ ለመምጣት በአንድ እዝ በአንድ ትዕዛዝ ለመታዘዝ እንዲመች ነው ምስራቅ አማራ ፋኖ ያልነው። የወሎ ፋኖ ጋር የሸዋ ፋኖዎች በጥምረት ስለሚሰሩ፣ ይህን ስላችሁ ማጆሪቲው አብዛኛውን ስለሚያካትት ነው እንጂ ሁሉም አማራ ከክልሉ ውጭ ያለው ወለጋ ጭምር እየመጣ አማራ እዚህ ምስራቅ አማራ ፋኖ ላይ ይገኛል። ስለዚህ ህዝብ ማወቅ ያለበት ነገር አለ። በዋናነት እኛ ዋርካው ምሬ ወዳጆ የሚመራው የወሎ ፋኖ ነን። በጎን የወሎ ፋኖ ለመመስረት ዳር ዳር የሚሉ፣ ዳር ዳር የሚሉ፣ ከትላንት ያልተማሩ፣ ከመከራ ያልተማሩ ሌቦች ስላሉ እኛ በዋናነት የወሎ ፋኖ ነን። ህዝብ ይሄን ማወቅ አለበት። ከሸዋ ጋር በጥምረት ስለምንሰራ ነው የምስራቅ አማራ ፋኖ ያልነው። ምስራቅ አማራ ፋኖ ብለን ወደ አንድ አማራ፣ ምዕራቡ አማራ ጎጃምና ጎንደርን ይዘን ወደ አንድ ለመምጣት ነው ምስራቅ አማራ ፋኖ ያልነው። ስለዚህ እኛ ምስራቅ እያልን ስለምንጠራ ወሎ ማለት የማንፈልግ በማስመሰል፣ ወሎን ስሙን መጥራት አይፈልጉም የሚሉ በዳር በጎን የወሎ ፋኖ እያሉ ዛሬም አማራን ወደ ጎን ለመበተን፣ አማራ ተቋም ሲያቋቁም ተቋም ሁሌ ይመሰርታል። ተቋሙ ዳር እንዳይደርስ፣ ተቋሙ እንዲፈርስ የሚሰራው ሁሌም ጠላት ቢሆንም የሚያስፈጽምለት ግን አማራ ነው። ዛሬም አማራ ትልቅ ተቋም መስርተን አማራ እየተሰባሰበ ምስራቅ አማራ ፋኖ ላይ ያለማጋነን የምነግራችሁ በዚህ በወሎ ምድር ብቻ ከ100,000 ያላነሰ ፋኖ ተመርቋል። ከ100,000 ያላነሰ። ይሄንን ለማፍረስ እኛ ወሎ እንደማንል፣ ወሎዬ ነኝ፣ ኩርት ያልኩ ወሎዬ አማራ አገር ወዳድ ኢትዮጵያዊ ነኝ። ስለዚህ ይህንን ማንም ሰው እንዲያውቀው እንፈልጋለን። ከዛ በመቀጠል በአባቶቻችን በእምዬ ሚኒሊክ በአድዋው ፋኖ የተቃኘን መካናይዝድን መድፍን በበልጅግ በጦር በጋሻ የመከቱት የአባቶቻችን ልጆች ነን። ምድር ላይ ተቋም ገንብተን፣ ተቋም መስርተን፣ ተቋም እዚህ አድርሰን ሰጥተናል። ከዚህ በኋላ የኛ ብቻ ሳይሆን ይሄ ተቋም የህዝብ ነው። በተለይ የራያ ህዝብ ከጎናችን የሚወጉንን እሾሆች፣ አሜኬላዎች የራያ ህዝብ ሊታገልልን ይገባል። የዘወልድ አባቶች፣ የሃይማኖት አባቶች፣ ታዋቂ ግለሰቦች ብቻ አይደሉም። ከአጋም የተጠጋ ቁልቋል ነን እኛ። አዎ፣ ህወሓት አንልም። የትግሬ ወራሪ ኃይል፣ የትግሬ ወራሪ ኃይል ምድር ላይ ኢትዮጵያ ምድር እስካለ ድረስ፣ ተግባብተን በሰላም የምንኖርበት ምዕራፍ እስካልተከፈተ ድረስ ሰላም ስለማይኖር አሁንም መዘናጋት አያስፈልግም። ጦርነቱ ያለቀ እየመሰለ ነው።
አላለቀም። ቤተ መንግስት ካልገቡ ወይ ደግሞ ካልተገነጠሉ አገር ካላፈረሱ ስለማያርፉ እንዳንዘናጋ ጎበዝ። እየተሰማማን ነው አይደለ? እየተደማመጥን ነው። ጦርነቱ አላለቀም። እኛ ጦርነት ጎሻሚ ሆነን አይደለም። 2011 ብርጋዴር ጄኔራል አሳምነው ጽጌ ነፍሱን ይማረው ቆቦ አዳራሽ ላይ ምሽግ ስሩ ሲል ጦርነት ጎሻሚ ተብሏል። ጦርነት ጎሻሚ ያለው ማን ነው? አማራ ነው ያለው። እንደዚህ አይነት ምዕራፍ መቆም መቻል አለበት። እዚህ ከመካከላችን የእሱ ጓዶች አሉ። እነ ኮሎኔል ሞገስ ዘገየ በሰኔ 15 ጉዳይ ታስረው ከእስር የወጡ፣ ሞቅ ያለ ሞራል ብትሰጡት ደስ ይለኛል። አዎ ጎበዝ፣ ብርጋዴር ጄኔራል አሳምነው ጽጌ ዛሬም አማራን በመንፈስ እየመራው ነው። በመንፈስ እየመራን ነው። የአማራን ወጣት እውነት መንፈስ ሆኖ እየመራን ነው ያለው በዚህ ሰዓት። ከመካከሉ ደግሞ በጣም የሚወደው ቀኝ እጁ የኛው የአካባቢያችን ልጅ አማራ ኮሎኔል ሞገስ ዘገየ አሁን ያልኳችሁ ስላለ ወደፊትም አብረን ስለምንሰራ ለማሳወቅ ነው። ከዛ ውጭ ግን እንደነገርኳችሁ በአባቶቻችን በአማራ ስሪት ሙስሊሙ በዱዓ፣ ክርስቲያኑ በጸሎት ከአውደ ውጊያ ውጭ እንደ ጠላቶቻችን ግፍ ሳንሰራ ከፈጣሪያችን ጋር ሳንጣላ ጠላቶቻችንን ድል እናደርጋለን። አናደርግም እንዴ? እደግመዋለሁ። ሙስሊሙ በዱዓ ክርስቲያኑ በጸሎት እንደ ጠላቶቻችን ግፍ ሳንሰራ፣ ግፍ ሳንፈጽም፣ ከታሪክ ከህዝብ ጋር ሳንጣላ፣ ከፈጣሪያችን ጋር ሳንጣላ እንደ አባቶቻችን እንደ አድዋው እንደ ካራማራው ሌሎችም ድሎች ከፈጣሪያችን ጋር ሳንጣላ፣ አማራ ከፈጣሪው ጋር አይጣላም። ሙስሊሙ በዱዓ ክርስቲያኑ በጸሎት ጠላቶቻችንን ከአውደ ውጊያ ውጭ ድል እናደርጋለን። ከዚህ ጋር ተያይዞ አዎ ማወቅ ያለባችሁ ነገር ኢትዮጵያ አሁን ባለችበት ነባራዊ ሁኔታ አሁንም እንደባለፈው ምሽግ ጫሩ ሲባል ጦርነት ጎሻሚ እንደተባለው ሳይሆን በደንብ የምትይዙልኝ ነገር ኢትዮጵያ አሁን ባለችበት ነባራዊ ሁኔታ አመፀኛ ጉልበተኛ የሚከበርባት ሀገር ናት። ስህተት ነው እንዴ? ስለዚህ የተረዳነው ያወቅነው ነገር ኢትዮጵያ ባለችበት ነባራዊ ሁኔታ ጉልበተኞች ውሸት ተሸክመው የሚሄዱ ሀቅ እውነት የያዘውን አማራን ደሙን እንደ ውሃ እየቀዱት ይገኛል። ስለዚህ የአማራን ሕዝብ ሁለንተናዊ ጥያቄዎች ለማስመለስ ፍትህ፣ እኩልነትና ነጻነት በአማራ ምድር በኢትዮጵያ ምድር እንዲሰፍን አማራው በአግባቡ ማመጽ አለበት። አዎ አማራ በአግባቡ ማመጽ አለበት። በለቅሶ በሙሾ የሚመለስ የአማራ ጥያቄ የለም። ጎበዝ ወጣት እናምጻለን፣ ገዳያችንን እንገለዋለን። ይሄ ነው ነፃ የሚያወጣን። እሾህም በሾህ ይላሉ አባቶቻችን። ገዳይህን ካልገደልከው የምታባብለው ከሆነ ወንድምህን ገሎ ከሆነ አባትህን ይደግምልሃል። ስለዚህ ገዳይህን እየገደልክ አማራን ነፃ ታወጣለህ። ገለው ሊጨርሱ ነው የተነሱት። ገለው ካልጨረሱ ደግሞ ብኩን ህዝብ ሊያደርጉ ነው የተነሱት። የትም ተበትኖ እናት አባቱ እንደሞቱበት ህፃናት የትም ተበትኖ እንዲቀር ነው አማራ የተፈለገው። ይሄ መዋቅራዊ ሆኖ ስርዓት ተቀርጾለት እየተሰራ ነው ኢትዮጵያ ውስጥ። እንዳንዘናጋ ጎበዝ፣ በአግባቡ እናምጻለን፣ ገዳያችንን እንገላለን። ይሄ ነው መሆን ያለበት። ከዛም ውጭ ፋኖ አውደ ውጊያ ብቻ አይደለም፣ የአማራን ህዝብ ሁለንተናዊ ጥያቄዎች ይዞ ይንቀሳቀሳል። ከዚህ በኋላ አበቃ። አመፀኛ ጉልበተኛ የሚከበር ከሆነ እናምጻለን፣ እናጎለብታለን። ጥያቄዎቻችንን በስርዓት የሚመለሱ ከሆነ እስከ ዛሬ ለ30 ዓመት ያክል በስርዓት ይመለሱ ነበረ። ይባስ ብሎ ያለፈው ህወሓት የቀረጸው ህገ መንግስት ህወሓት ሲጠፋ አብሮ የሚጠፋ አይደለም። አሁንም ሌላ አካል ህገ መንግስት ወይ ሞት ብሎ ቤተ መንግስቱን ይዞታል። ስለዚህ መደረግ ያለበት ነገር እንግባባለን። የሚያግባባው ገዳይህን ስትገለው ነው። ታጠቅ፣ መክት፣ ታገል፣ ሰልጥን። እናት አባት ልጁን ለውጊያ ይስጥ። ልጄ ይሞትብኛል የሚባል ነገር የለም። በሙስሊምም በክርስቲያንም ቀንህ አንድ ነው። ቀንህ ካልደረሰ አትሞትም። ቀንህ ካልደረሰ አትሞትም። ሞትን ድል አድርገህ የአማራን ህዝብ የተጋረጠበትን የህልውና አደጋ አስከብረህ አስመልሰህ ኢትዮጵያ እንደ ሀገር የምታቆመው አንተ ነህ። ስለዚህ ሙሾ በማውረድ በለቅሶ አይደለም። ገዳይህን ገዳይህን እንደነሱ አሰቃቂ ሞት አይደለም። አባቶቻችን አላስተማሩንም። አንገት አንቆርጥም፣ ብልት አንቆርጥም፣ ጭንቅላቱን ግን አፍርሰን እንጥለዋለን። ስለዚህ በዚህ ልክ ነው። ወሬ ማብዛት አያስፈልግም። የነገርኳችሁ ቃላቶች ወደ ተግባር መለወጥ አለባቸው። እንለውጣቸዋለን። ቅድም እንዳልኳችሁ ግን ምሽግ ጫሩ ሲባል ጦርነት ጎሻሚ እንደተባለው ሳይሆን አመጽ ቀሰቀሱ ሊሉን ይችላል። አመጽ አይደለም የቀሰቀስ ነው። ጥያቄዎቻችን በሰላም የሚመለሱበት ምዕራፍ ተዘግቷል። ስለዚህ ጥያቄዎቻችንን በኃይል ያዳፈኑትን አካላት በኃይል እንዳያዳፍኑት አድርገን አማራ ፍትህ፣ እኩልነትና ነጻነት ላግኝ ነው። ማንም ይምራን እከሌ መራን አላልንም። ስለዚህ ይህንን እናደርጋለን፣ እንታገላለን። ሰልጥነን ተመርቀን አንበተንም፣ እንሰባሰባለን። የራያ ቆቦ ህዝብ ደግሞ ከየትኛውም የአማራ ክልል አካባቢ ከክልሉ ውጭ ጭምር የመጣውን አማራ ራያ ላይ ከቶ መጥቷል። በሰላም እንቅልፍ ተኝተን እንድናድር ነጋዴው እንዲነግድ እያደረጉ ያሉ ጀግኖች አሉ። ራያ አምራች ነው፣ የጤፍ ሀገር ነው፣ የማሽላ ሀገር ነው። ስለዚህ ለፋኖ የራያ ህዝብ ቀለብ መስፈር የለበትም እንዴ? በሎጂስቲክ ምክንያት ፋኖ ሊበተን አይገባም። በሎጂስቲክ ምክንያት የአማራ ልዩ ኃይል ሊበተን አይገባም። ከዛም አልፎ የሀገራችንን ትልቁን ተቋም ጭምር መከላከያን የመገበ ህዝብ ፋኖን መመገብ አያቅተውም። የሎጂስቲኩ ጉዳይ እንዳይረሳ በሀገር ውስጥም በውጭም ያሉት እስካሁንም እዚህ ያደረሱንን በሀገር ውስጥም በውጭም ያሉ ወንድሞቻችን ወገኖቻችንን የከበረ ሰላምታ እንሰጣለን በአማራ ፋኖ ስም፣ በምስራቅ አማራ ፋኖ ስም። ስለዚህ የተነጋገርናቸውን ነገሮች በደንብ እናያዛቸው። አማራ የተጋረጠበትን የህልውና አደጋ ይቀለብሳል። ኢትዮጵያን እንደ ሀገር ያስቀድማል፣ ያስቀጥላታል፣ ትቀጥላለች። እኛም እንቀጥላለን። አመሰግናለሁ።